ሰላም ቅዱሳን ወገኖች፣ እግዚአብሔር አምላካችን እናመሰግናለን እድሜና ጤና ስለሰጠን፣ ዛሬም ደግሞ የሰጠንን አዲስ ህይወት አዲስ ቀን እየባረክን የእግዚአብሔርን ቃል እንካፈላለን። የማካፍላችሁ ቃል የሚገኘው ከተለያየ የመጽሐፍ ቅዱስ ሀሳብ ነው። ይሁን እንጂ የምናገርበት ርዕስ አትፍራ የሚል ነው። Do not fear የሚል ነው። አትፍራ። መፍራት ዛሬ በዙሪያችን በምናያቸው በምንሰማቸው ነገሮች ብዙ ፍርሃቶች አሉ እና ፍርሃት ደግሞ የእምነት ተቃራኒ ነው እና መፍራት እንደሌለብን የእግዚአብሔር ቃል ያስተምረናል። እና እስቲ ከመጽሐፍ ቅዱሳችን አንድ ጥቅስ ላንብብና እንጸልይ። ከዚያም ወደ ቤርሳቤህ ወጣ። በዚያች ሌሊት እግዚአብሔር ተገለጠለት። እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ከአንተ ጋር ነኝ፣ እባርክሃለሁ፣ ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም በቃልህ ትናገረን ታስተምረን ዘንድ በኢየሱስ ክርስቶስ ስም ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ እንዲሁ ሰላመ ብዙ እንድንሆን ከሁከት፣ ከጭንቀት፣ ከፍርሃት እነሆ ታድነን ትጠብቀን ዘንድ በኢየሱስ ስም ጸለይን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። አሜን። እንግዲህ የዛሬ መልእክቴ አትፍራ ነው። Do not fear የሚል ነው። መፍራት እንደሌለብን መጽሐፍ ቅዱስ ያስተምረናል። ያው ፍርሃት በተለያየ መንገድ ወደ ሰው ልጆች ይመጣል። ፍርሃት አንዱ የመጣው በኤደን ገነት ውስጥ አዳም የተከለከለውን ዛፍ ከበላ በኋላ ማፈርም መፍራትንም ጀመረ የሚለው እዛ ነው በዘፍጥረት ውስጥ። እና እግዚአብሔር ድምፅ ሲጣራ በኤደን ገነት ሰምቶ ፈርቶ ተሸሸገ። እርስ በርሳቸው ደግሞ አዳምና ሔዋን ሲተያዩ ደግሞ ተፋፈሩ ይላል። የማይተፋፈሩ ሰዎች። እና ፍርሃትም ሀፍረትም የኃጢአት consequence እንደሆነ ነው። ግን የእግዚአብሔር ቃል አትፍሩ ይላል እና ፍርሃትን በሁለት መልኩ እናየዋለን። አንደኛ እግዚአብሔርን መፍራት እሱ የጥበብ መጀመሪያ ነው። እግዚአብሔርን መፍራት እሱ ኃጢአት አይደለም፣ ወይም ደግሞ የኃጢአት ውጤት አይደለም። የአክብሮት፣ እግዚአብሔርን በአክብሮት እሱ አምላክ ከሆንኩ አባት ከሆንኩ መፈራቴ መከበሬ ወዴት አለ ይላል ሚልኪያስ ላይ። እና እግዚአብሔርን በአምላክነቱ እናከብረዋለን፣ እንፈራዋለን። እግዚአብሔር ስለሚያጠፋን ስለሚፈርድብን ሳይሆን አክብሮት ይገባዋል። እና የአክብሮት ፍርሃት እና የሰው ደግሞ ቁጣንም ይሁን የተለያዩ ነገሮችን ፈርቶ የሚሸሸው ኃጢአትም ሰርቶ የሚፈራው ነገሮች አሉ። እና እንደዚህ አይነቶች ፍርሃቶች አንዳንድ ጊዜ ሞት የሚያመጣ ሀዘንና ፍርሃት አለ። እና እንደዚህ አይነቶቹን ነው አትፍሩ የሚለው መጽሐፍ ቅዱስ። እና የትኛውን ፍርሃት እንደሆነ ለይተን ማወቅ አለብን። እግዚአብሔርን መፍራት እሱ ይገባል፣ የጥበብ መጀመሪያ ነው። እግዚአብሔርን አትፍሩ አላለም መጽሐፍ ቅዱስ፣ እግዚአብሔርን ፍሩ ነው የሚለው። ግን ከምን ከምን መፍራት እንደሌለብን እና መጽሐፍ ቅዱሳችንን ዛሬ እናያለን እና አንዳንድ point ኦች ከመጽሐፍ ቅዱስ አሳያችኋለሁ። አትፍራ የሚላቸው፣ አትፍራ የሚለው መጽሐፍ ቅዱስ ማንን በምን ሁኔታ ነው የሚለውን እናያለን። በመጀመሪያ በዘፍጥረት 26 ምዕራፍ 26 ቁጥር 24 ላይ ቅድም ያነበብኩላችሁ ነው። ይሄ በስደት ላይ በጉዞ ላይ ከቤተሰቡ ከአባቱ ቤት ያዕቆብ ወንድሜ ይገለኛል ብሎ ሸሽቶ በሄደ ጊዜ በስደት ላይ ባለበት ጊዜ ነው እግዚአብሔር የተናገረው። ከዚያም ወደ ቤርሳቤ ወጣ። በዛች ሌሊት እግዚአብሔር ተገለጠለት። እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ከአንተ ጋር ነኝ፣ እባርክሃለሁ፣ ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ አለው። ያዕቆብ እንግዲህ በስደት ላይ ሆኖ ነው አትፍራ ያለው። ዛሬ በስደት ላይ ያሉ ብዙ ወንድሞቻችን እህቶቻችን አሉ እና ስለዚህ አትፍሩ ይላል። ምክንያቱም ዛሬ የሚያኖረን እግዚአብሔር ነው፣ የሚጠብቀን እግዚአብሔር ነው። እርግጥ ነው ብዙ የሚያስፈራ ነገር አለ በዙሪያችን፣ ግን የሚገርማችሁ እግዚአብሔር እስካለልን ድረስ እኔም ቢሆን ስደትን አውቀዋለሁ እና በስደት ውስጥ ስንሄድ በስደት ስናልፍ ብዙ የሚያስፈሩ ነገሮች አሉ። በመንገድ ላይ ፍርሃት አለ። እንደገና ደግሞ በተለያየ በውጭ ዜጎች abuse መደረግ አለ፣ ብዙ ነገሮች አሉ እና እንዲህና እንዲህ ነው አይባልም። ስደትን የቀመሰ ያውቀዋል። እና በስደት ለሚያልፍ ሰው፣ እንደ ያዕቆብ አይነት ብቻውን ለሚጓዝ ሰው፣ ብቸኛ ለሆነ ሰው፣ ወንድሙ ይገለኛል ብሎ ሸሽቶ በማያውቀው ምድር ለሚሄድ ሰው፣ እሱ እንግዲህ የተወለደበት ያደገበት ቦታ ተነስቶ ነው አሁን ወደ እናቱ አገር ነው የሚሄደው፣ ወደ እነ ላባ። እና ከዚህ በፊት አልኖረበትም። ላባ ማን ይሁን በደንብ አያውቀውም እና ብዙ ነገር አለ። እና በዚህ ሁሉ ግን ለሚሄደው ሰው እግዚአብሔር ምን አለው? አትፍራ። አያችሁ፣ እግዚአብሔር አባትም ይሆናል፣ እግዚአብሔር እረኛም ይሆናል፣ እግዚአብሔር ጠባቂም ይሆናል። አጋር ብቻዋን ስትቅበዘበዝ ልጇን ይዛ አይቶ እግዚአብሔር እንዴት እንደደረሰላት እና እግዚአብሔር በተለይ ተሰደው ላሉት ለስደተኞች እግዚአብሔር አትፍሩ ነው የሚለው። ምክንያቱም እግዚአብሔር ያኖራል። አንዳንዴ ይመስለናል በቤተሰብ ወይም በሰዎች እርዳታ ብቻ የምንኖር አይደለም። አንዳንዴ እግዚአብሔር ጭው ያለ ምድረ በዳም ላይ ሲያድን፣ ሲታደግ፣ ሲረዳ፣ ሲያበላ፣ ሲያጠጣ በህይወታችን ቀምሰኑ አይተነዋል። እና ስለዚህ እግዚአብሔር ለስደተኛው ያዕቆብ አትፍራ ይላል። ዛሬም በተለያየ ሁኔታ ለምናልፍ ሰዎች የእግዚአብሔር ቃል አትፍሩ ይላል። ምክንያቱም ፍርሃት ካለ እምነት የለም፣ እምነት ካለ ደግሞ ፍርሃት የለም። ስለዚህ እግዚአብሔርን እንታመን፣ በእግዚአብሔር ተስፋ እናደርግ፣ እግዚአብሔርን እረኛችን እንደ ዳዊት እናድርግ እንጂ እግዚአብሔር ማንንም አይጥልም። ስለዚህ ይሄን ደግሞ ስለተጻፈ ብቻ ሳይሆን በህይወታችን አይተነዋል፣ ዳሰነዋል፣ ቀምሰነዋል እና እግዚአብሔር አትፍሩ ይላል። ይሄ እንግዲህ በስደት ላለ ነው። ሌላው በረሃብ ልሞት ነው ላለው፣ በቃ እኔ አሁን እችን በልቼ ሞታለሁ ለሚለውም እግዚአብሔር አትፍራ ይላል። በረሃብ ዘመንም አትፍራ ይላል። በአንደኛ ነገስት ምዕራፍ 17 ቁጥር 14 ላይ ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንደዚህ ይላል፣ በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋሽ አይጨረስም፣ ዘይቱም ከማሰሮሽ አይጎድልም አላት። ኤልያስ እንግዲህ ወደ አንዲት መበለት ልኮ ነበር። ምክንያቱም በቁራ ሲመገብ ቆይቶ ደግሞ ጌታ ወደዛ ሂድ ብሎት ነበር እና ወደዛች መበለት ሴት ሄዶ የሚገርማችሁ የሚያስፈራት ነገር ነበር። እኔና ልጄ በልተን እንሞታለን ብላ ሞት ነው face እያደረገች ያለችው። በቃ ከሞት ጋር አንድ እርምጃ ቀርቷታል። ያንን በልታ ከዛ በኋላ ሞት ነው ተስፋ የምትጠብቀው። ምክንያቱም ያ ምግብ ካለቀ ለልጇ የምትሰጠው የለም፣ እሷ የምትበላው የላት። እግዚአብሔር ባላማ ነው ወደዚች ሰራፕታ ሴት እግዚአብሔር የላከው። ምክንያቱም ኤልያስን ወደዚህ ሲልክ በቁራ ከመገበው በኋላ አሁን ወደዚች መበለት ጋር ሂድ ብሏት እና አትፍሪ ሲላት እናያለን። እሷ እኮ ነገ ሞታለሁ ለምትል ነው። በቃ ረሃብ ነው፣ የረሃቡ ወቅት ነው። ስለዚህ ረሃብ ደግሞ ፋታ አይሰጥም። ስለዚህ ለእሷ ብቻ ሳይሆን ለልጇ አጋር አንድ ጊዜ ምርር ብላ ያለቀሰችው ውሃ በምድረ በዳ አልቆባት ነው። አብርሃም የሰጣት ምግብም ውሃም አልቆባት ስታለቅስ ነው እግዚአብሔር መልአኩን ልኮ አትፍሪ ብሎ እንደገና ውሃን ምንጭ ያሳያት። እና ምንድን ነው እንደዚች አይነት መበለት ሴትም ደግሞ ምን እበላለሁ፣ ይሄን በልቼ ሞታለሁ ብላ በምታስብበት ጊዜ ግን እንደ መልአክ ነው የመጣው በቤቷ። እንደ መልአክ ኤልያስ ምን አላት? አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ አላት። ምንድን ነው ያለችው? ይሄን በልቼ ሞታለሁ ብላ ነበር። አስቀድመሽ ግን ከዱቄቱ ጋግሪና እንጎቻውን ለእኔ አስቀድመሽ ስጭኝ፣ ከዚያ በኋላ አንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋሽ አይጨረስም አላት፣ ዘይቱም ከማሰሮሽ አይጎልም አላት። ዛሬ በረሃብና በችግር ነገ እችን በልቼ እሞታለሁ ለሚል ወይም ደግሞ በ financial ነገር broke ሆኛለሁ ለሚል ሰው እግዚአብሔር አትፍራ፣ አትፍሪ ይላል። አንዳንዴ የሰው ህይወቱ በገንዘቡ ብዛት አይደለም ወገኖቼ። ገንዘብ ስላለን ወይም ደግሞ እግዚአብሔር ስላለ ነው በህይወት የምንኖረው ወገኖቼ። በችግር ውስጥ በረሃብ ውስጥ ለሚያልፉትም እግዚአብሔር አትፍሩ ይላል። ይቺ ሴት already ረሃብ ነው፣ ነገ እችን በልቼ እሞታለሁ በምትልበት ሰዓት እንደ መልአክ ኤልያስን ልኮ እንዳውም ዝናቡ እስከሚመጣ ድረስ በእስራኤል ምድር ላይ አንቺ ቤት ያለው ዱቄት አያልቅም፣ አንቺ ቤት ያለው ዘይት አይጎድልም ብሎ በረሃብ ለምታልፈው፣ ረሃብ ይገለኛል ለምትለው፣ ተስፋ ለቆረጠችው መበለት አትፍሪ ሲላት እናያለን። ዛሬም ወገኖች እንግዲህ ብዙ የሚያስፈሩ ነገሮች አሉ። በዓለም ላይ እንዘርዝራቸው ከተባለ ብዙ ፍርሃት አለ። እንዳውም ከሁሉ ደግሞ የሚያስፈራው የፍርሃት ንጉስ የተባለው ዲያብሎስ በብዙ ነገር ያስፈራል፣ ሰዎችን ያስፈራራል። ብዙ ዛቻዎችም አሉ። ይሁን እንጂ ግን ጌታ አትፍሩ ይላል። አትፍራ፣ አትፍሪ ይላል። ለስደተኛው አትፍራ ይላል። ለተራበው አትፍራ ይላል። ሌላ ደግሞ በጠላት ለተከበበ ሰው አትፍራ ይላል እግዚአብሔር። በጠላት የተከበበ ሰው እስቲ እንመልከት። በሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ እርሱም ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣልና አትፍራ። ኤልሳዕ ነው። ኤልሳዕ በሶርያውያን ወታደሮች ተከበው ነበር እና ግያዝ ወየው ጠፋን አለ። ወየው ጠፋን ባለ ጊዜ እግዚአብሔር አይኖቹን እንዲከፍትለት ጸለየለት። ምክንያቱም አትፍራ፣ ከኛ ጋር ያለው ከነሱ ጋር ካለው ይበልጣል አለ። እና አንዳንድ ጊዜ ወገኖቼ እሱ የሚያየው፣ ኤልሳዕ የሚያየው መልአኮች ሰራዊት ከበውት ነው። ግያዝ ደግሞ የሚያየው የጠላትን ሰራዊት ነው እና ፈርቶ ርዶ ነበር። የሚገርማችሁ ኤልሳዕ ግን አትፍራ፣ አትፍራ፣ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ አለ። ምክንያቱም ከነ ኤልሳዕ ጋር ያሉት መልአኮች ናቸው። እነ invisible ናቸው፣ አይታዩም፣ ግን ሰይፍ የታጠቁ ናቸው። እነዛ ደግሞ ሰዎች ናቸው። ስለዚህ supernatural ከሆነ being ጋር እንዴት natural የሆነ ሰው እንዴት ሊጋጠም ይችላል? አይችልም። ስለዚህ አትፍራ ነው። ስለዚህ አንዳንድ ጊዜ ደግሞ በከበባ፣ በጠላት፣ ምክንያቱም ሰይጣን ራሱ የድንጋጤ ንጉስ ነው፣ የፍርሃት አምላክ ነው እና ፈሪ ነው። ሰዎችን terrify እንዲደነግጡ እንዲበረግጉ ያደርጋል። እግዚአብሔር ግን አትፍራ ይላል፣ አትፍራ ይላል። ዛሬ በጦርነት፣ በ spiritual warfare ወይም በፈተና፣ በተለያየ ከበባ ውስጥ ያለን ሰዎች እግዚአብሔር አትፍሩ ነው የሚለው፣ አትፍሩ ነው የሚለው። ምክንያቱም እግዚአብሔር ነው still። ኢየሱስ ክርስቶስ ስልጣን በሰማይ በምድር የኢየሱስ ነው። ሰዎች እርግጥ ነው የራሳቸው ድርሻ አለ። ግን አንድ ነገር ልናውቅ የሚገባው ምንድን ነው? ኢየሱስ ስልጣን በሰማይም በምድርም ተሰጠኝ ብሏል። በሚታየውም ዓለም በማይታየውም ዓለም ላይ ባለስልጣኑ ኢየሱስ ነው። ስለዚህ ኢየሱስ ያለው ነው የሚሆነው። ኢየሱስ የተናገረው ነው የሚሆነው። ስለዚህ ኢየሱስ ክርስቶስ ለምን ጠላት ከቦ እንኳን ቢመጣ ኢየሱስ ክርስቶስ እስካለ ድረስ ወይም ደግሞ ኢየሱስ ክርስቶስ የመጣውን ሰራዊት ራሱ ሊመልሰው ይችላል። ምክንያቱም አንዳንድ ጊዜ ከበባ አለ፣ ከበባ አለ። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል። ለማጥፋት፣ ለማረድ፣ ሌባው አለ ሊያርድ፣ ሊገድል፣ ሊያጠፋ መጣ አለ። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። እና ስለዚህ አንዳንድ ጊዜ በጠላት መከበብ አለ። ጠላት ስላችሁ የሰው ጠላት አይደለም። እኔ የማወራው ስለ spiritual ነው። ዛሬ ባለንበት condition አንዳንዴ ወደ ሌላ ትርጉም እንዳንሄድ እኔ ስለ መንፈሳዊ ነገር ነው የማወራው። ሴጣን የኛ ጠላት ሴጣን ነው። ሌላው የኛ ጠላት ኃጢአት ነው የቅዱሳን ጠላት። ስለዚህ የምንፈራው አንዳንዴ በኃጢአት ወድቄ ከእግዚአብሔር እለይ ይሆንን፣ ሴጣን ነገ እኔን ይህን ያመጣብኝ ይሆንን እያልን የምንፈራ ሰዎች አለን። ግን እግዚአብሔር አትፍራ ነው የሚለው። ምክንያቱም በእኛ ያለው በዓለም ካለው እንደሚበልጥ የእግዚአብሔር ቃል ይናገራል። በእናንተ ያለው በዓለም ካለው ይበልጣል ይላል። ኤልሳዕም ከኛ ጋር ያለው ከእነርሱ ጋር ካሉት ይበልጣል ብሎ የተናገረው፣ ጳውሎስም በእኛ ያለው በዓለም ካለው ይበልጣል ብሏል። እና ስለዚህ በእኛ ውስጥ የእግዚአብሔር መንፈስ አለ። በእኛ ውስጥ የእግዚአብሔር ቃል አለ። በእኛ ውስጥ እግዚአብሔር እምነት እስካለን እና ክርስቶስ በእኛ ውስጥ እስካለ ድረስ በዓለም የሚሆነው ነገር ሊያስፈራን አይገባም። እና ሴጣን ብዙ አይነት ትራፖላ ወይም ደግሞ ብዙ አይነት ወጥመዶች ሊያዘጋጅ ይችላል። እኛ ሊጥለን፣ ሊያደናቅፈን፣ ከመንፈሳዊ ዓለም disqualify አድርጎ ሊያወጣን፣ ከምንሮጠው ክርስቶስን እየተከተልን ካለንበት ሊያወጣን ይሞክራል። ይሁን እንጂ ጌታ ዛሬ አትፍሩ ይላል። ሌላው ለደካማው ሰው አትፍራ ይላል። ለደካማው ሰው ኢሳይያስ 41 ቁጥር 10 ላይ እንደዚህ ይላል፣ እኔ ከአንተ ጋር ነኝ፣ አትፍራ፣ እኔ አምላክህ ነኝ፣ አትደንግጥ፣ አበረታሃለሁ፣ እረዳሃማለሁ፣ በጽድቄ ቀኝ ደግፌ እይዝሃለሁ። ለደካማው ሰው ጌታ አትፍራ ይለዋል። ለምን? እኔ አምላክህ ነኝ ይላል። አትደንግጥ ይላል። አበረታሃለሁ፣ እረዳሃማለሁ፣ በጽድቄ ቀኝ ደግፌ እይዝሃለሁ። አበረታሃለሁ የሚባል ሰው ለደከመ ሰው ነው ወገኖቼ። እረዳሃማለሁ የሚል እርዳታ ለሚያስፈልገው ሰው ነው ወገኖቼ። ዛሬ ጌታ ለደካሞች፣ ኃይል ለሌላቸው፣ ለዛሉ፣ ተስፋ ለቆረጡ ሁሉ አትፍራ፣ እኔ እረዳሃለሁ፣ አበረታሃለሁ፣ በጽድቄ ቀኝ ደግፌ እይዝሃለሁ ይላል። ስለዚህ ጌታ ዛሬ ለደከሙ፣ frustrate ላደረጉ ወይም ደግሞ give up ላደረጉ ሰዎች አትፍሩ ይላል። ሌላው በፈተና ላለ ሰው ጌታ አትፍራ ይላል። እግዚአብሔር ቃል በፈተና ላሉ ሰዎች አትፍሩ ነው የሚለው። እንደዚህ ይላል ኢሳይያስ 43 ከ1 እስከ 2 እንደዚህ ይላል። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሰራህ እግዚአብሔር እንደዚህ ይላል። ያዕቆብ የፈጠረህ እግዚአብሔር፣ የሰራህ እግዚአብሔር እንደዚህ ይላል። ምን ይላል? ተቤዥቼሃለሁ። እኔ እኮ አንተን ተቤዥቼሃለሁ፣ አትፍራ። በስምህ ጠርቼሃለሁ፣ አንተ ለኔ ነህ ይላል ጌታ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። በወንዞች ውስጥ ባለፍክ ጊዜ አያሰጥሙህም። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም ይላል። አንዳንዴ በውሃ ውስጥ ማለፍ ማለት ፈተና ነው። በእሳት ውስጥ ማለፍ ማለት ፈተና ነው። ልክ ወርቅ በከውር ውስጥ ማለት እንደሚነጠር እና በእሳት ውስጥ እንደሚነጠር አንዳንዴ የክርስቲያን እምነት በእሳት ይነጠራል። ውሃ በወጀብ ውስጥ ማለፍ አለ። ደቀ መዛሙርቶቹን ወደ ማዶ እንሻገር ብሏቸው በወጀብ ውስጥ ባለፉ ጊዜ እንዴት እንደተርበተበቱ፣ ያላቸውን ሁሉ ጥለው እንዴት ጌታ ሆይ ስንጠፋ አይገድህም እንዳሉ እናያለን። በውሃ ውስጥ ስናልፍ፣ በወጀብ ውስጥ ስናልፍ፣ አንዳንዴ በአውሎ ንፋስ ውስጥም ስናልፍ ጌታ አትፍሩ ይላል። ወገኖች፣ በተለያየ ፈተና ለምናልፍ ሰዎች፣ በተለያየ ውጣ ውረድ ለምናልፍ ሰዎች፣ ዛሬ እንደ ውሃ ሊያጠፋን የመጣ የሚመስል፣ ዛሬ እንደ እሳት የሚያንገበግበን የሚመስል ጌታ አትፍሩ ይላል። በዛ ባለፍክ ጊዜ እኔ ከአንተ ጋር ነኝ ይላል። ለምን? እኔ ተቤዥቼሃለሁ፣ በስምህም ደግሞ ጠርቼሃለሁ ይላል። ያዕቆብ ሆይ፣ አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሰራህ፣ አንደኛ የፈጠረ ይላል፣ ሁለተኛ የሰራህ እግዚአብሔር እንደዚህ ይላል፣ እኔ እኮ ተቤዥቼሃለሁ፣ አትፍራ፣ በስምህ ጠርቼሃለሁ፣ አንተ ለኔ ነህ ይላል። ስለተቤዥኩ አንተ ለኔ ነህ። ሌላው በውሃ ውስጥም ብታልፍ፣ በእሳት ውስጥም ብታልፍ ወንዞች ምን ይላል? ከአንተ ጋር እሆናለሁ እና በወንዝ ውስጥ ባለፍክ ጊዜ አትሰጥምም፣ በእሳት ውስጥ በሄድክ ጊዜ አያቃጥልህም።
ሲድራቅና ሚሳቅ አብደናጎንን ማየት እንችላለን። በእሳት ውስጥ ባለፉ ጊዜ አላቃጠላቸውም። በውሃ ውስጥ ደግሞ ያለፈ ጴጥሮስን ማየት እንችላለን። ሊሰጥም ባለ ጊዜ ኢየሱስ እንዴት ጎትቶ እንዳወጣው እና በውሃ ላይ ሲራመድ እና በውሃ ውስጥም ባለፍክ ጊዜ አትሰጥምም ነው የሚለው። እና በፈተና ለሚያልፉም እግዚአብሔር አትፍሩ ይላል። ሌላው ጌታ አትፍሩ የሚለው በመጽሐፍ ቅዱሳችን ውስጥ እንግዲህ ለእኔ የሚያስብልኝ የለም የሚሉ፣ በቃ overshadowing care ማለት ለእኔ የሚያስብልኝ የለም ለሚሉ ሰዎች በማቴዎስ 10 ከ30 እስከ 31 እንዲህ ይላል፣ የእናንተ የራሳችሁ ጠጉር እንኳን ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ተመልከቱ፣ እግዚአብሔር እኮ ለድንቢጦች፣ ድንቢጦች የወፍ ዘር ናቸው እነዚህ ትናንሽ ወፎች፣ እና እናንተ እኮ ከእነሱ ትበልጣላችሁ። እግዚአብሔር ለእነሱ care የሚያደርግ የሚገደው ከሆነ ለእናንተማ እንዴት? እናንተ እኮ የራሳችሁ ፀጉር እንኳን ተቆጥሯል። ስለዚህ ለእኔ የሚያስብልኝ የለም ለሚል እግዚአብሔር አትፍሩ ይላል። ጌታ እኔ አስብልሻለሁ፣ እኔ አስብልሃለሁ ይላል። ወገኖቼ፣ እግዚአብሔር ለሰው ልጆች ያስባል። ባያስብልንማ ኖሮ እንዴት አንድያ ልጁን ይልክልናል? አንድያ ልጁን እኮ የላከልን ጌታ ኢየሱስን ነገ ከሚመጣ ፍርድ፣ ከሚመጣ ቁጣ፣ ከሚመጣ መዓት ሊያድነን ነው። በገሃነመ እሳት ከመጣል ሊያድነን ነው። ስላሰበልን ነው። እኛ እኮ ገሃነመ እሳትን ሄደን አላየነውም፣ ፍርዱን ገናም አላየነውም። ግን ጌታ ነገ ዓለምን ሊያጠፋት አዲስ ሰማይ አዲስ ምድር አዘጋጅቶ በዛ ሊያኖረን ጌታ ስፍራን እያዘጋጀልን ነው። ስለዚህ ወደዛ ከመሄዳችን፣ መንግስተ ሰማያት ከመግባታችን በፊት እዚህ ምድር ላይ በኃጢአታችን ተናዘን ከጌታ ጋር ከእግዚአብሔር ጋር እንድንታረቅ እግዚአብሔር ራሱ አስቦልን ነው አንድያ ልጁን ወደ ምድር የላከልን እንጂ ለሰው ልጆች ሳይሆን ለሰይጣን የተዘጋጀለት ገሃነመ እሳት አለ። እዛ ገሃነመ እሳት ውስጥ እንዳንገባበት፣ ያ ሁለተኛው ሞት የተባለው እዛ ውስጥ እንዳንገባ አስቦልን ነው ጌታ ልጁን ኢየሱስ ክርስቶስን የላከልን። ስለዚህ ለእኔ የሚያስብልኝ የለም ማለት አንችልም። እግዚአብሔር ያስብልናል። ዛሬም እኮ ስለሚያስብልን ነው ወንጌል በተለያየ ቦታ ይሰበካል። ልጄ ሆይ ተመለስ፣ አንተ ደካማ ሰው ና ከነሸክምህ፣ እኔ ይቅር እልሃለሁ፣ እቀበልሃለሁ፣ እምርሃለሁ እያለ ጌታ ይጣራል። ዳሩ ግን የሚሰማ ከተገኘ ነው እና ስለሚያስብልን ነው ልላችሁ ነው። እግዚአብሔር የሰው ልጆች ነገር ግድ ይለዋል። አንድያ ልጁን እኮ ለዓለም ሁሉ አሳልፎ የሰጠው እኮ ለምንድን ነው? ዓለም በኃጢአቷ እንዳትጠፋ ነው። ስለዚህ ኢየሱስ ክርስቶስ እንዳንጠፋ ግድ ብሎት እንደመጣ ሁሉ ዛሬም ለእኔ የሚያስብልኝ የለም። ለዛ ለምሳሌ 38 ዓመት ሙሉ እዛ የውሃው በሚንቀሳቀስበት ጊዜ በዮሐንስ ወንጌል ምዕራፍ 5 ላይ ሰው የለኝም ይል የነበረውን ሰው ኢየሱስ ክርስቶስ ሰው ሆኖለት መጣ። አምላክ ሆኖ ሳለ ሰው ሆኖ መጣ። ስለሚያስብለት ነው፣ ግድ ስለሚለው ነው። እና ዛሬ ለእኔ የሚያስብልኝ የለም ለሚል ሰው ጌታ አትፍሩ፣ እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ ይላል። ስለዚህ ጌታ ያስብልኛል ለሚል፣ ለእኔ የሚያስብ የለም ለሚሉ ሰዎች እኔ አስብላችኋለሁ እና አትፍሩ ይላል። ሌላው life beyond the grave፣ በተለይ ደግሞ ከሞት በኋላ፣ ከመቃብር በኋላ ላለ ህይወትም አትፍሩ ይላል። እንዴ፣ ይሄ ምን ማለት ነው? ራእይ ምዕራፍ 1 ከ17 እስከ 18 እንዲህ ይላል። ባየሁት ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል። ማን? ሐዋርያው ዮሐንስ ነው። ኢየሱስን በውበቱ፣ ኢየሱስን በክብሩ ባየ ጊዜ እንደ ሞተ ሰው ወደቀ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ አለ። ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። Beyond the grave፣ ከመቃብርም በኋላ እኔ አለሁ፣ እኔ ሕያው ነኝ።
ሞቼ ነበር በእርግጥ አዎ፣ አሁን ግን ሕያው ነኝ። የሲኦልና የሞት መክፈቻ ቁልፉ በእኔ እጅ ነው። አሁን በሉሲፈር እጅ አይደለም። ስለዚህ አትፍራ አለው ዮሐንስን። ብትሞትም እኔ ነኝ፣ በህይወትም ሳለ እኔ ነኝ። ስለዚህ አልፋና ኦሜጋ እኔ ነኝ አለ። ስለዚህ ኢየሱስ ክርስቶስ ከመቃብር ወይም ደግሞ ከሞት በኋላ ላለውም ህይወት አትፍሩ ይላል። እንደገና በምድር ላይ ለምንኖረው ኑሮ አትፍሩ ይላል። ዮሐንስን ግን አትፍራ ያለው እሱ ኢየሱስን የግል አዳኙ አድርጎ ስለተቀበለ ነው beyond the grave የሚለው። ግን አሁን ግን በምድር ላይ ሆነን ጌታ ኢየሱስን የግል አዳኝ አድርጋችሁ ያልተቀበላችሁ ሰዎች እናንተ ልትፈሩ ይገባል። ምክንያቱም አትፍሩ የሚለው ጌታ ኢየሱስን እረኛቸው ያደረጉ፣ የህይወታቸው አዳኝ ላደረጉ፣ ኢየሱስ መንገድ፣ እውነት፣ ህይወት ለሆነላቸው፣ ጌታን በክርስቶስ ደም ታጥበው ለነጹና ስማቸው በህይወት መዝገብ ለተጻፈ ሰዎች ለነሱ አትፍሩ ነው የሚለው። ለእኛ አትፍሩ ነው የሚለን። ምክንያቱም ጌታ ኢየሱስን የግል አዳኝ አድርገን ተቀብለናልና። ላልተቀበለ ሰው ግን ሊፈራ ይገባል። ምክንያቱም there is life after life፣ ከህይወት በኋላ ሌላ ህይወት አለ። አንደኛው በሲኦል በገሃነመ እሳት መጣል አለ። ሌላው ደግሞ በመንግስተ ሰማያት። ስለዚህ መንግስተ ሰማያት ለማይገባ ሰው ሊፈራ ይገባል። የመዳን ቀን ደግሞ አሁን ነው ነው የሚለው። ስለዚህ ጌታ ኢየሱስን የግል አዳኝ አድርገን ከተቀበልን፣ እረኛችን ኢየሱስ ከሆነ አትፍራ ነው የሚለው። ዮሐንስ ስለዳነ ነው አትፍራ የሚለው። ሌላው ጠላት ደረሰብኝ፣ ያዘኝ፣ ጨበጠኝ ለሚርበተበት ሰውም አትፍራ ይላል። ይሄ በዘጸአት 14 ቁጥር 13 ላይ እንደዚህ ይላል። ሙሴም ምን ይላል? ሙሴም ለህዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የማደርጋትን የእግዚአብሔርን ማዳን እዩ አለ። ፈርዖንና ሰራዊቱ በሰረገሎቻቸው እስራኤሎች የኤርትራን ባህር ሊሻገሩ ሲሉ ደረሱባቸው። እየሮጡ መጡ እና በዚህ በ chariot እየጋለቡ በመጡ ጊዜ ሙሴ አትፍሩ አላቸው። እግዚአብሔርም ተአምር እንደሚሰራ ስላመነ ነው እና በትሩን ይዘህ ውሃውን ክፈለው ስላለው አትፍሩ፣ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም አለው። ቁሙ ለህዝቡ አላቸው እና ቁሙ፣ ዛሬ ለእናንተ የማደርጋትን የእግዚአብሔርን ማዳን እዩ አለ። በእርግጥም ጠላቶቻቸው ደረስንባቸው እያሉ እግዚአብሔር የ chariot ኡን የሰረገላውን እንትን እዛው እንዲሽከረከር እያደረገ ህዝቡን አሻገራቸው። ከዛ በኋላ የፈርዖንና ሰራዊቱን ሲለቃቸው እግዚአብሔር ተንደርድረው ባህር ገቡ፣ ውሃውን ከደነባቸው። እውነትም ለዘላለም በማያዩት ሁኔታ አሻገራቸው። ግብፃውያንን ባህር ዋጣቸው። የሚገርመው ግን እነዚህ የተስፋ ቃል ያላቸው እነዚህ ግን እስራኤል በእምነት ተሻገሩ ይላል። ግብፃውያን ግን ሲሞክሩ በባህር ተዋጡ፣ ባህሩ ዋጣቸው። ምክንያቱም ሊያያቸው እነዛ ለመቼውም አታያቸውም ያላቸውን ጠላቶቻቸውን ሬሳቸው በባህሩ ላይ መንሳፈፍ ጀመረ። እስራኤሎች ግን ተሻግረው ሬሳቸውን ማየት ጀመሩ። ለመቼውም እንዳያቸው በስጋ አይናቸው ያዩት ሬሳቸውን እንጂ ሰራዊቶቻቸውን አይደለም። ምክንያቱም አንዳንድ ጊዜ ጠላት በላሁ፣ ያዝኩ፣ ዋጥኩ በሚልበት ሰዓት እግዚአብሔር አትፍራ ይላል። ምክንያቱም ከኛ ጋር ያለው በዓለም ካለው ስለሚበልጥ ነው። እግዚአብሔር እስከዚህ ድረስም ይጠብቃል። በሞትና በእኔ መካከል አንድ እርምጃ ቀረ እያለ ዳዊት ሳኦል ጦር እየሰበቀ እየተከተለው ግን አንድም ቀን አንድም ቀን ወግቶ አልገደለውም። የእግዚአብሔር ጥበቃ divine protection ስላለ እና ዛሬም ጠላት ደረሰብኝ፣ የኔ ነገር አበቃ አለቀልኝ፣ ከአሁን ወዲያስ ተስፋ የለኝም ለሚሉ አትፍራ ይላል። የመጨረሻ በወጀብና በማዕበል ለሚያልፍ ሰው አትፍራ ይላል። በወጀብ በማዕበል ለሚያልፍ ሰው ይሄ በሐዋርያ ሥራ ምዕራፍ 27 ቁጥር 22 እስከ 23 እንደዚህ ይላል። የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበር። እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። እነ ጳውሎስ እንግዲህ ወደ ሮም ሲሄዱ እስረኛ ሆኖ ነበረ እና የአውራቂስ ንፋስ ተነስቶ ያው መርከቢቷን እንዴት እንዳናወጣት ከእግዚአብሔር ቃል እናያለን። ይሁን እንጂ ያው ለ14 ቀን ሳይበሉ ሁሉ ሳይጠጡ ቀርተው ነበር። በኋላ እግዚአብሔር መልአኩን ልኮ ለጳውሎስ ተገለጠለትና ምን አለው? የእርሱ የምሆን ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና አለ። ራእይ ነው ያየው። እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ ይላል። አያችሁ፣ ጳውሎስ እንኳን አንተ አይደለህም አብረው የሚሄዱት እነዚህ አንተን ያሰሩህም እንደገና passenger ኦቹም መንገደኞቹም ሌሎችም ሰዎች ከ200 ምናምን ከ275 እንደዚህ አይነት ህዝብ ቁጥር ነው። ይቅርታ ስለረሳሁት ነው። ከ200 በላይ ነው ግን ህዝቡ እና ይሄን ያህል ህዝብን እግዚአብሔር አንዱም አይሞትም ብሎ እግዚአብሔር ለእነዚህ መንገደኞች ለሱም እግዚአብሔር protect እንደሚያደርጋቸው እግዚአብሔር ቃል ሲገባለት አትፍራ ሲለው እናያለን። እና በወጀብና በማዕበል ለሚሄዱትም እግዚአብሔር አትፍሩ ይላል። እርግጥ ነው ከጳውሎስ የተነሳ እግዚአብሔር እነዚህንም ህዝቦች ጠብቋቸዋል። እርግጥ ነው ጳውሎስ በቄሳር ፊት ትቆማለህ ብሎታል። ሁለተኛ ደግሞ እነዚህም ሰዎች እንዲጠፉ የእግዚአብሔር ፈቃድ አይደለም። ምክንያቱም እነሱም በጳውሎስ ወንጌል እንዲድኑ የእግዚአብሔር እስረኞች አሉ። እዛ የመርከቡ ባለቤት አለ፣ መቶ አለቃውን እና ሌሎችም ደግሞ ወታደሮች ነበሩ። እንደገና ደግሞ መርከበኞች ነበሩ፣ መንገደኞች ነበሩ። እነዚህ ሁሉ ወንጌልን እንዲሰሙ የእግዚአብሔር ፈቃድ ነበር። በዛ ላይ ደግሞ ወደ ደሴት ከደረሱ በኋላ በጳውሎስ አገልግሎት ብዙ ተአምራት ሲያዩ እናያለን እነዚህ ሰዎች እና በጳውሎስ ላይ ያለውን የወንጌልን ስራ ሰምተውና አይተው እንዲድኑ የዳኑ ሰዎች እነዚህ ናቸው ተብሎ ባይጠቀስም ብቻ በትክክለኛ ሁኔታ ወንጌል ሲሰበኩ፣ ጳውሎስ ሲሰብክ ሲያስተምር፣ ወይም ደግሞ እስረኛም ሆኖ እንኳን miracle እግዚአብሔር በሱ ሲሰራ፣ እባብ ነድፎት ሳይሞት ሲቀር ይህንን ሁሉ አይተዋል እነዚህ ሰዎች እና ደግሞም ተነስቶ ምግብን ብሉ ብሎ ያበረታታቸው እሱ ነው። እና አትፍሩ አትፍራ ብሎ መልአኩ ያለው አንድም ነፍስ አልጠፋችም። ምክንያቱም ከመርከቡ በቀር አንድም ነፍስ ሳይጠፋ ሁሉም በሰላም እንደደረሱ እግዚአብሔር እንደተናገረው ሲያደርግ እናያለን። እና አንዳንዴ በወጀብ በማዕበል ውስጥም ስናይ በእርግጥ የነ ጳውሎስ መሻገር ለየት ይላል። ኢየሱስ ክርስቶስ ደቀ መዛሙርቶቹን ይዞ ሲሻገር ወጀቡን ገሰጸው፣ ማዕበሉን ገሰጸው፣ ጸጥ ነው ያለው። እነ ጳውሎስን ግን ማዕበሉን አልገሰጸላቸውም። ማዕበሉን ጸጥ አላደረገውም። ማዕበሉ እያለ ግን አሻገራቸው። አንዳንድ ጊዜ እግዚአብሔር ማዕበሉ እያለ ወጀቡ እያለ ያሻግራል። አንዳንድ ጊዜ ደግሞ ጸጥ ያደርገዋል። ስለዚህ ወገኖቼ እግዚአብሔርን እንዲህም እንዲህም ሊሰራ ስለሚችል ዋናው ግን አለመሞታቸው ነው። ዋናው ግን ተጠብቀው መውጣታቸው ነው። አንዳንዴ እግዚአብሔር በወጀብ ውስጥ ባለፍንም ጊዜ ያድነናል። እንደገና ደግሞ ወጀቡንም ጸጥ ማድረግ ይችላል እና ከኢየሱስ ጋር የተሻገሩት ማዕበሉና ወጀቡን ጸጥ ያደረገ ጌታ አብሯቸው ነበር። አሁን ግን እዚህ ወጀቡን ጸጥ ሳያደርግ ጌታ ግን በማዕበል ውስጥ በወጀብ ውስጥ ሳይሰጥሙ አንዳቸው ባለፍክ ጊዜ በውሃ ውስጥ እኔ ከአንተ ጋር ነኝ እንዳለው ሳይሰጥሙ ሲሻገሩ እናያለን። እና ስለዚህ በወጀብም ለሚያልፉ፣ በተለያየ ውጣ ውረድ ማዕበል ውስጥ ለሚያልፉ፣ በህይወት ማዕበል በህይወት ወጀብ ለሚያልፉ ሰዎች ዛሬም አትፍሩ ይላል። ስለዚህ ወገኖቼ እግዚአብሔር እንግዲህ አትፍራ አትፍሪ ይላል። ዛሬ ያለማመናችን ወይም ደግሞ የጥርጥራችን ሁኔታ ሊያስፈራን ይችላል እንጂ እግዚአብሔርን ብንታመንበት በየትም መንገድ በምንም ሁኔታ ብንሆን እግዚአብሔር አትፍራ ነው የሚለው። እና አንድ ጊዜ revise ላደርግላችሁ። ያው ያዕቆብ ተሰዶ ሲሄድ ለስደተኛው አትፍራ ሲል እናያለን። ዛሬ በተለያየ ስደት ላለን አትፍሩ ይላል እግዚአብሔር። ሌላው በረሃብ ልሞት ነው ብላ ላለችው ለሰራፕታዋ ሴት ነው። ኤልያስ ለእሷና ለልጇ ዱቄቱም ሳይጎድል ዘይቱም ሳይጎድል እስከ ዝናብ እስከሚመጣ ድረስ እንደማይሞቱ ተስፋ ገብቶላት ረሃብ እንደማይገላት እግዚአብሔር ተናገራት። ዛሬ በተለያየ ረሃብ፣ መንፈሳዊ ረሃብ ሊሆን ይችላል፣ ሌላም አይነት የስጋም ረሃብ ሊሆን ይችላል። ብቻ እግዚአብሔር አትሞትም ካለ አንሞትም። ምክንያቱም እግዚአብሔር ለዚህ ሴት አትሞችም ብሎ አትፍሪ አላት። በእርግጥም በረሃብ አልሞተችም። ሌላው የምንመለከተው ደግሞ የተመለከትነው በጠላት ከበባ ላለ እንደ ኤልሳዕ እና ጊያዝ ተከበው ነበር እና ፈርቶ ነበር ጊያዝ። እግዚአብሔር ግን በጠላት ተከቦም እንኳን ላለ ሰው አትፍራ ይላል። ሌላው ለደካማው ሰው አትፍራ ይላል። እኔ ካንተ ጋር ነኝ። ስለ እስራኤል ነው የሚናገረው እና በኢሳይያስ 41:10 ላይ ነው ያየነው። እኔ ካንተ ጋር ነኝ፣ አትፍራ፣ እኔ አምላክህ ነኝ፣ አትደንግጥ፣ አበረታሃለሁ፣ እረዳሃማለሁ፣ በጽድቄ ቀኝ ደግፌ እይዝሃለሁ ያለው እንግዲህ ለዚህም ደግሞ ለእስራኤል አትፍራ ሲል ለደካማውም እግዚአብሔር ዛሬ አትፍሩ ይላል። በፈተና ለሚያልፈውም ሰው ደግሞ እግዚአብሔር በእሳት ውስጥ በወጀብ ውስጥ ለሚያልፈው አትፍሩ ይላል። ሌላው ያየነው ደግሞ overshadowing care፣ ለእኔ የሚያስብልኝ የለም ለሚል ሰው እግዚአብሔር እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ ይላል እና እግዚአብሔር እንደሚያስብልን ያየነው። ሌላው ለዚህ ህይወት ብቻ ሳይሆን ለሚመጣውም ህይወት አትፍሩ ይላል። ማለት life beyond the grave። ዮሐንስን አትፍራ፣ ሞቼ የነበርኩ ሕያው ነኝ፣ እኔ ሞት እና የሲኦል መክፈቻ ቁልፍ በእጄ አለ ይላል። ለዚህ ምድር ብቻ ሳይሆን ለሚመጣውም በክርስቶስ ላመኑት ሰዎች ሊያስፈራን አይገባም። ምክንያቱም ብንሞትም ወደ ጌታ ነው የምንሄደው፣ ብንኖርም ጌታ ከኛ ጋር ነው። ላልተቀበሉ ግን ጌታን እሱ እጅግ አስፈሪ ነው። ጌታን የግል አዳኝ አድርገን ግን መቀበሉ ዛሬ ከሞት በኋላ ላለው ህይወት እንዳንፈራ ያደርገናል። ምክንያቱም ፍርድ አይፈረድብንም፣ ገሃነመ እሳት አንጣልም። የምንጣለው መቼ ነው? በክርስቶስ ኢየሱስ አምነን ካልዳንን ብቻ ነው። ሌላው በጠላት ደረሰብኝ ብለው እስራኤሎች ፈርዖንና ሰራዊቱ በመጡባቸው ጊዜ ሲርበተበቱ አትፍሩ፣ እነዚህ የምታያቸውን ጠላቶቻችሁን ለመቼም ግብፃውያንን አታዩም ማለት በባህር ውስጥ እንደሰጠሙ ግብፃውያን፣ እስራኤሎች ግን በእምነት እንደተሻገሩ እናያለን። ሌላው እንግዲህ ጳውሎስን በቄሳር ፊት ልትቆምልኝ ይገባል ብሎት አትሞትም ብሎ በወጀብ ውስጥ ባለፉ ጊዜ እግዚአብሔር እንዴት በወጀቡ በማዕበሉ እንደማይሰጥሙ፣ እንደማይሞቱ መልአኩን ልኮ confirm ሲያደርግላቸው እናያለን። እና መጽሐፍ ቅዱሳችን እንግዲህ አትፍሩ የሚለው ከእንደዚህ አይነት ነገሮች ነው። ይሄ እንግዲህ በክርስቶስ ኢየሱስ አምነን ጌታን ተስፋ አድርገን ለምንከተል ሰዎች ሁሉ አትፍሩ ይላል። በክርስቶስ ኢየሱስ ካላመንን እርግጥ ነው ያስፈራል። ዓለም ታስፈራለች። ከሞት በኋላ ያለው ህይወት ያስፈራል። ምክንያቱም ፍርድ ነው ያለው። ከዚህ በኋላ ሌላ መንግስተ ሰማያትን ለመግባት የሚቻለው እዚሁ ጌታን ንስሐ ገብተን ስንቀበለው ብቻ ነው እና በዓለምም ሳለን የምንፈራው ጌታ ስለሌለን ነው። የህይወታችንን እረኛ አድርገን ጌታን ከተቀበልን አንደኛ በምድር ሳለን እንዳንፈራ እንሆናለን። ከሞት በኋላም ደግሞ ፍርድ አይኖርብንም። ለምን? በክርስቶስ ኢየሱስ ላሉ ኩነኔ ስለሌለባቸው። ስለዚህ አትፍሩ የሚለው ጌታ እንግዲህ እረኛቸው ለሆነ፣ አዳኛቸው ለሆነ፣ የግል አዳኛቸው አድርገው ለተቀበሉት ነው። ስለዚህ ዛሬ በየትኛውም ህይወት ውስጥ ያለን ሰዎች ኢየሱስን የግል አዳኝ አድርገን ብንቀበልና የህይወታችንን እረኛ ብናደርግ ዛሬ ኢየሱስ አትፍሩ ይላል። ምክንያቱም ሁሉ ነገር በሱ ቁጥጥር ስር ስለሆነ ነው። እግዚአብሔር እናመሰግናለን። ጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አትፍሩ የምትል አንተ ብቻ ነህ። ጌታ አትፍሩ የምትል አንተ እውነተኛ አምላክ ነህ። ምክንያቱም አንተን የሚያስፈራ የለም። ሁሉ በአንተ ቁጥጥር ስር ነው። እኛ ግን ጌታ በብዙ ነገር እንፈራለን፣ እናመነታለን፣ እንደነግጣለን። ጳውሎስ በብዙ ፍርሃት ይላል፣ ግን ጌታ ሆይ በየቀኑ አትፍሩ ትላለህና እናመሰግናለን። ዛሬም በኢየሱስ ክርስቶስ ስም ልቧ የራደባት ነፍሷ የዛለባትን ነፍስ በኢየሱስ ስም ታበረታታት ዘንድ ሴት ትሁን ወንድ ይሁን ጌታ ሆይ አንተ በኢየሱስ ስም አትፍሪ አትፍራ ያልከውን በኢየሱስ ስም በዚህ ቃል እንዲበረታና እንዲወጣ በኢየሱስ ስም ጸለይኩ። እያንዳንዳችን እንግዲህ ጌታ ሆይ ከፍርሃት ይልቅ በአንተ መታመን እንድንችል ጸጋ ይብዛልን። እንዲሁ ደግሞ ጌታ ሆይ አንተን እረኛቸው አድርገው የነፍሳቸው እረኛ አድርገው ላልተቀበሉ ሁሉ ጌታ ኢየሱስ ሆይ አንተ ተገልጠህላቸው እነሆ ጌታ ሆይ አትፍሩ ብለህ በኢየሱስ ክርስቶስ ስም በእጆች መዳፍ ተከታቸው ዘንድና የህይወታቸው እረኛ ትሆንላቸው ዘንድ ጸለይን። ጌታ ሆይ ለሰው ልጆች ሁሉ ስላደረግከው መልካም ነገር እናመሰግናለን። በኢየሱስ ስም አሜን። እንግዲህ ጌታ ኢየሱስ አትፍሩ ይላል። የእግዚአብሔር ቃል አትፍራ አትፍሪ ይላል። መንፈስ ቅዱስም እግዚአብሔር አብም እግዚአብሔር በአጠቃላይ አትፍራ ይላል። ስለዚህ ወገኖቼ እግዚአብሔር እስካለን ድረስ ምንም አንሆንም እና ዛሬ ግን ኢየሱስ ክርስቶስ አትፍራው አትፍሪ ያለን ሰዎች ሁሉ ልባችን በእግዚአብሔር ቃል ሊሞቅ ይገባል እንጂ በነገሮች ሁሉ መበርገግ የለብንም። ምክንያቱም የእግዚአብሔር ቃል አትፍራ ካለ አትፍራ ነው። አትፍሪ አታፍሪምና አትደንግጪ ይላል። ስለዚህ አናፍርም ወገኖቼ፣ እግዚአብሔርን አምኖ የሚያፍር የለምና ስለዚህ አሁንም ልባችን በእግዚአብሔር ይጽና። ጌታ ይባርካችሁ። ለዛሬ ያለኝ መልእክት ይሄ ነው። አትፍሩ ይላል።